በቂ ገንዘብ ቢኖረኝ ኖሮ የራሴን ቢዝነስ ከፍት ነበር እያለች ታስባለች። እህታችን ህልሟን ተከትላ የከፈተችው ቢዝነስ እንዳሰበችው እየሄደላት አይደለም። ትንሽ ተጨማሪ ብር ቢኖረኝ ኖሮ ቢዝነሴን አሳድግ ነበር ብላ ታስባለች። እሱም ነጋዴ ነው። ደንበኞቹን በአሮጌ ስልኩ ምክንያት በማጣቱ ክፉኛ ተናዷል። ወንድማችን ታታሪ ሰራተኛ ነው። ዛሬ ግን አስቸኳይ ብር አስፈልጎታል። የደሞዙም ቀን በመዘግየቱ የፈለገውን ገንዘብ ሊያገኝ አልቻለም። ሀሳብ አይግባችሁ። ሲንቄ ባንክ የሁሉንም ችግር የሚፈታ መፍትሄ ይዞላችሁ መጥቷል። የወቢ ዲጂታል ብድር አገልግሎት ከቴሌብር Super App መተግበሪያ ጋር በጋራ በመሆን የተመቻቸ የብድር አገልግሎት ሲሆን፣ አዲስ ቢዝነስ ለመጀመርም ሆነ ያለንን ቢዝነስ ለማስፋት፣ በተጨማሪም ዘመናዊ ስልክ ለሚፈልጉ በብድር መልክ ያዘጋጃል። እንዲሁም ለግለሰቦች ደሞዛቸውን በሲንቄ ባንክ ሲቀበሉ እስከ 1 ሚሊዮን ብር ድረስ ብድር ያመቻቻል። ስለዚህ አሁኑኑ የሲንቄ ባንክ ወቢ አገልግሎቶች ተጠቃሚ ይሁኑ። እድገቱን ከዚህ ጀምሩ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልኝ፣ እንዴት አምሽታችኋል ተመልካቾች። ከኢቲቪ 57 ወደ ሰዓቱ የስፖርት ዜናዎች እናልፋለን። ሲንቄ ባንክ የስፖርት ዘገባችን የክብር አጋርም ስለሆነ ከልብ ነው የምናመሰግነው። የዳይመንድ ሊግ 12ኛ ዙር ውድድር ከአርብ ጀምሮ በፖላንድ እንደሚከናወን ተገለጸ። ፖላንድ በሚደረገው ውድድር ላይም ኢትዮጵያውያን አትሌቶች በ1500 ሜትርና በ3000 ሜትር ሴቶች የአሸናፊነት ቅድመ ግምት ተሰጥቷቸዋል። ቅዳሜ በሚደረገው ውድድር ላይም ኢትዮጵያውያን አትሌቶች በመድረኩ በሁለቱም ርቀቶች ሲሳተፉ በ1500 ሜትር ሴቶች በለንደን በተደረገው የ5000 ሜትር አሸናፊ የሆነችው ጉዳፍ ጸጋይን ጨምሮ ድርቤ ወልተጂ፣ ፍሬወይኒ ኃይሉና ሌሎች ኢትዮጵያውያን አትሌቶች ከወዲሁ ለአሸናፊነት ትልቅ ግምት ተሰጥቷቸዋል። በተመሳሳይ ቀን በ3000 ሜትር ሴቶች ውድድርም ማርታ አለማየሁን ጨምሮ አክሱማዊት አምባይና ሌሎች አምስት ኢትዮጵያውያን አትሌቶች በውድድሩ እንደሚሳተፉ ከዋንዳ የተገኘ መረጃ ያመላክታል። ሲዳማ ቡና እግር ኳስ ክለብ ያሬድ ገመቹን የቡድኑ ዋና አሰልጣኝ አድርጎ ለመቅጠር ተስማማ። የኢትዮጵያ ፕሪምየር ሊግ ተወካይ ቡድን የሆነው ሲዳማ ቡና ከወላይታ ዲቻ ጋር የተለያዩትን ያሬድ ገመቹን በዋና አሰልጣኝነት ለመቅጠር መስማማቱን የሲዳማ ክልል እግር ኳስ ፌዴሬሽን ፕሬዚዳንትና የቡድኑ ቦርድ አባል አቶ አንበሴ አበበ ለኢትዮጵያ ቴሌቪዥን ገልጸዋል። ለ2 ዓመታት በወላይታ ዲቻ ቤት ቆይታ ያደረጉት አሰልጣኙ ከጦና ንቦቹ ጋር ከተለያዩ ጉዳዮች ዙሪያ መስማማት ባለመቻላቸው ከኃላፊነት የለቀቁ ሲሆን፣ ከዚህ ቀደም ረዳት አሰልጣኝ ሆነው ሲሰሩበት የነበረውን ሲዳማ ቡናን ለ2 ዓመት ለማሰልጠን በቀጣይ በኢትዮጵያ እግር ኳስ ፌዴሬሽን በኩል ውላቸውን ያስራሉ ተብሎም ይጠበቃል። አሰልጣኝ ያሬድ ገመቹ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታም በሲዳማ ቡና ቤት ከዚህ ቀደም ከነበረው ውጤት የተሻለ ነገር ለማስመዝገብ እንደሚሰሩና ለዚህም ከክለቡ ኃላፊዎች ጋር መስማማታቸውን ተናግረዋል። አሰልጣኙ በፕሪምየር ሊጉ ከወላይታ ዲቻ ባሻገር ሀዲያ ሆሳዕናን በዋና አሰልጣኝነት መምራታቸው የሚታወስ ሲሆን፣ በከፍተኛ ሊግ ደግሞ የደቡብ ፖሊስ፣ ስልጤ ወራቤና የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና አሰልጣኝ በመሆን ማገልገላቸው አይዘነጋም። ድሬዳዋ ከተማ እግር ኳስ ክለብ አንድ ተጫዋችን ሲያስፈርም ኢትዮጵያ መድን ደግሞ የአንድ ተጫዋችን ውል አድሷል። ድሬዳዋ ከተማ ከስሁል ሽረ ጃፈር ሙደስርን በ1 ዓመት ውል ማስፈረሙን የኢትዮጵያ እግር ኳስ ፌዴሬሽን በማህበራዊ ትስስር ገጹ ይፋ አድርጓል። በ2017 ዓ.ም የኢትዮጵያ ፕሪምየር ሊግን ያሸነፈው የገብረ መድን ኃይሌ ኢትዮጵያ መድን ደግሞ የበረከት ካሌብን ውል በ1 ዓመት ማራዘሙን ነው የፌዴሬሽኑ መረጃ ያመላክተው። የድሬዳዋ ከተማ እግር ኳስ ክለብ ሐዋሳና መቻል ሴቶች ቡድን ተጫዋቾችን ማስፈረማቸው ይፋ ተደረገ። አብዛኞቹን ተጫዋቾች በኢትዮጵያ ንግድ ባንክ የተነጠቀው ሐዋሳ ከተማ ሴቶች ቡድን ከሲዳማ ቡና በረከት ዘመድኩንን በ2 ዓመት ውል አስፈርሟል። መሰረት ማኔን አሰልጣኝ አድርጎ የቀጠረው መቻል በተመሳሳይ ከሲዳማ ቡና ቤዛዊት ንጉሴን በ2 ዓመት ስምምነት የግሉ ማድረጉን የኢትዮጵያ እግር ኳስ ፌዴሬሽን መረጃ ያመላክታል። ድሬዳዋ ከተማ በበኩሉ ትዕግስት ታደሰን ከቂርቆስ ክፍለ ከተማ፣ ኤልሳ መኮንን ደግሞ ከአዲስ አበባ ከተማ በተመሳሳይ በ1 ዓመት ውል አስፈርሟል። ኢትዮጵያ መድን በካፍ ሻምፒየንስ ሊግ ከዛንዚባሩ ምላግዴር ጋር ሲጫወት ወላይታ ድቻ ደግሞ በኮንፈረንስ ሊግ ዋንጫ ከሊቢያው አልኢታድ ቤንጋዚ ጋር እንደሚጫወት ይፋ ተደርጓል። ሁለቱ ክለቦች የመጀመሪያ ዙር የቅድመ ማጣሪያ ጨዋታቸውንም በመስከረም ወር 2018 ዓ.ም ያደርጋሉ ነው የተባለው። አዲስ የሺዋስ በጨዋታዎቹ ዙሪያ ተከታዩን አዘጋጅቷል።
በካፍ ሻምፒዮንስ ሊግ 62 ክለቦች፣ በካፍ ኮንፌዴሬሽን ዋንጫ ደግሞ 58 ክለቦች፣ በሁሉም ውድድሮች 120 ክለቦች በአህጉሩ ትልቁ የውድድር መድረክ ለመሳተፍ ቅድመ ጨዋታቸውን ያደርጋሉ። የ2017 የኢትዮጵያ ፕሪምየር ሊግ ሻምፒዮኑ ኢትዮጵያ መድን በቅድመ ማጣሪያው ከዛንዚባሩ ምላንዴጌ ጋር ተደልድሏል። ወላይታ ድቻ ደግሞ ከሊቢያው አልኢቲሃድ ጋር ተገናኝቷል። የኢትዮጵያ ፕሪምየር ሊግን በታሪኩ ለመጀመሪያ ጊዜ ሻምፒዮን የሆነው ኢትዮጵያ መድን በሻምፒዮንስ ሊጉ ሲሳተፍ ለመጀመሪያ ጊዜው ነው። ክለቡ በዚህ መድረክ ሲሳተፍ የመጀመሪያው ቢሆንም በፈረንጆቹ 2003 በቀድሞው የካፍ አሸናፊዎች አሸናፊ ወይም አሁን ላይ ከካፍ ኮንፌዴሬሽን ዋንጫ ጋር ከተዋሃደው ውድድር ተሳታፊ ነበር። በ1993 በተመሳሳይ በሻምፒዮንስ ሊጉም ሆነ በኮንፌዴሬሽን ዋንጫ የማይሳተፉ ክለቦች በሚካፈሉበት ውድድር የግማሽ ፍጻሜ ተፋላሚም ነበር። በአሰልጣኝ ገብረ መድህን ኃይሌ እየተመራ ውጤታማ የውድድር ዓመትን ያሳለፈው ኢትዮጵያ መድን የዛንዚባር ፕሪሚየር ሊግን ለስምንተኛ ጊዜ ሻምፒዮን ከሆነው ምላንዴጌ ጋር ይፋለማል። ከተመሰረተ 55 ዓመታትን ያስቆጠረው ክለቡ አንድ ጊዜ በካፍ ሻምፒዮንስ ሊግ እንዲሁም በሴካፋ የክለቦች ሻምፒዮና ተሳትፎ ታሪክም አለው። ከዚህ በፊት ከኢትዮጵያ ክለቦች ጋር የመጫወት አጋጣሚም ነበረው። የፕሪሚየር ሊጉ ሻምፒዮን በደርሶ መልስ ውጤት የሚረታ ከሆነ ከፒራሚድስና ኤፒአር አሸናፊ ጋር ይጫወታል። ከቀናት በፊት ዕጣ ሲወጣ ከሊቢያው ክለብ ጋር እንዲጫወት መርሃ ግብር የወጣለት ወላይታ ዲቻም በቅድመ ማጣሪያ ጨዋታ የሚገጥመውን ክለብም አውቋል። የኢትዮጵያ ዋንጫ አሸናፊው ወላይታ ድቻ ከሊቢያው አልኢቲሃድ ጋር እንደሚጫወት ተረጋግጧል። በሊቢያ ፕሪምየር ሊግ የጥሎ ማለፍ ጨዋታ ከአልአህሊ ቤንጋዚ ጋር የተጫወተው አልኢቲሃድ 3-0 አሸንፎ የካፍ ኮንፌዴሬሽን ተሳታፊም ሆኗል። በሊቢያ ዋና ከተማ ትሪፖሊ መቀመጫውን በማድረግ ከ81 ዓመት በፊት የተመሰረተው አልኢቲሃድ በካፍ ሻምፒዮንስ ሊግም ሆነ በኮንፌዴሬሽን ዋንጫ ለበርካታ ጊዜ የመሳተፍ ታሪክም አለው። የሊቢያ ፕሪምየር ሊግን 18 ጊዜ በማንሳት ተወዳዳሪ ያልተገኘለት ክለቡ በአህጉሩ ውድድርም በ2010 በኮንፌዴሬሽን ዋንጫ የግማሽ ፍጻሜ ተፋላሚም ነበር። በሻምፒዮንስ ሊጉም ለሩብ ፍጻሜ የደረሰባቸው አጋጣሚዎችም ነበሩ። ወላይታ ድቻ በኮንፌዴሬሽን ዋንጫ በታሪኩ ሲሳተፍ ለሁለተኛ ጊዜው ነው። ክለቡ በ2018 የመጀመሪያ ተሳትፎ የዛንዚባሩን ዚማማቶንና የግብፁን ዛማሌክን በደርሶ መልስ አሸንፎ ወደ ጥሎ ማለፍ የገባበት የሚጠቀስለት ታሪኩ ነው። ከግብፁ ዛማሌክ ጋር በደርሶ መልስ ያደረገው ተጋድሎና በመለያ ምት ያሸነፈበት ታሪኩም ሲታወስ ይኖራል። የሊቢያ ዋንጫንና የአሸናፊዎች አሸናፊ ዋንጫን በድምሩ ለ18 ጊዜ ያነሳው አልኢቲሃድ ከወዲሁ የወላይታ ዲቻ ፈተና ሊሆን እንደሚችልም ተገምቷል። የመጀመሪያው ዙር የካፍ ሻምፒዮንስ ሊግና የኮንፌዴሬሽን ዋንጫ ቅድመ ማጣሪያ ጨዋታዎችም ከመስከረም 9 እስከ 11 2018 ባሉት ቀናት ይደረጋል።
በስምንተኛው የአፍሪካ ሀገራት ዋንጫ ቻን ማዳጋስካር ተጋጣሚዋን አሸነፈች። ዛሬ ከ11 ሰዓት ጀምሮ በተደረገ ጨዋታ ማዳጋስካር ከመካከለኛው አፍሪካ ሪፐብሊክ ጋር ያደረገችውን ጨዋታ 2-0 ረታለች። ቶዲ በ84ኛው እንዲሁም ላላና ራዛታና ደግሞ በ94ኛው ደቂቃ ላይ የማዳጋስካርን የማሸነፊያ ኳሶች ከመረብ አሳርፈዋል። ከምሽቱ 2 ሰዓት ጀምሮ ደግሞ ሞሪታኒያ ከቡርኪና ፋሶ ጨዋታቸውን ያከናውናሉ። ትናንት በተደረገ የቻን ጨዋታም ሱዳን ናይጄሪያን 4-0 ስታሸንፍ ሴኔጋል ከኮንጎ 1-1 አቻ መለያየታቸው ይታወቃል። ጨዋታዎቹ ነገም ቀጥለው ሲደረጉ 11 ሰዓት ላይ ሞሮኮ ከዛምቢያ እንዲሁም ምሽቱ 2 ሰዓት ላይ ደግሞ አንጎላ ከዲሞክራቲክ ሪፐብሊክ ኮንጎ የምታደርገው ጨዋታ ይጠበቃል። በአውሮፓ አሸናፊዎች አሸናፊ ዋንጫ ዛሬ ምሽት ፓሪስ ሴን ዠርማ ከቶተንሃም የሚያደርጉት ጨዋታ ይጠበቃል። የሁለቱ ቡድኖች አሰልጣኞችና ተጫዋቾች ዋንጫውን ለማሸነፍ መዘጋጀታቸውን ተናግረዋል። ነጻነት ጫና ያለው።
ከሀገር ውስጥ የበላይነቱ ባሻገር በአውሮፓ መድረክ ነግሶ ያለመውን ዋንጫ ለማሳካት ሲል ከተጫዋቾች እስከ አሰልጣኞች ከዋክብቶችን ማዛወር ቢችልም ያነገበውን የአውሮፓ ሻምፒዮንስ ሊግ ዋንጫን ዓመታትን አስቆጥሮ በታሪክ ለመጀመሪያ ጊዜ አምና ያሳካው ፓሪስ ሴን ዠርሜን ዛሬ ለሌላኛው ድል ተቃርቧል። በተመሳሳይ በእንግሊዝ ፕሪምየር ሊግ ጠንካራ ተፎካካሪ ሆኖ በአውሮፓ መድረክ የድል መንገድ የጠፋበት ቶትናም ሆትስፐር በክለቡ ታሪክ የዩሮፓ ሊግን ለመጀመሪያ ጊዜ ካሸነፈ በኋላ ዛሬ ምሽት በአውሮፓ አሸናፊዎች አሸናፊ ዋንጫ ከፒኤስጂ ጋር ይፋለማል። በአውሮፓውያን ክለቦች መካከል ከሚደረጉ ታላላቅ ሁለቱ ውድድሮች ከአውሮፓ ሻምፒዮንስ ሊግ እና ዩሮፓ ሊግ በኋላ የሚደረገው የአሸናፊዎች አሸናፊ ዋንጫ በታሪክ ለመጀመሪያ ጊዜ ለዚህ ክብር የበቁትን አዳዲስ ክለቦችን ያገናኛል። ዛሬ ምሽት 4 ሰዓት በጣሊያን ኡዲኒ ኡዲኒዜ ክለብ ሜዳ ስታዲዮ ፍሪውሊ በሚደረገው ጨዋታ የሻምፒየንስ ሊግ ባለድሉ ፓሪስ ሴን ዠርሜ ከዩሮፓ ሊጉ ባለክብር ቶተንሃም ሆትስፐር ይገናኛል። ሁለቱ ክለቦች ከ2 ወራት በፊት በታሪክ ለመጀመሪያ ጊዜ በአውሮፓ እግር ኳስ ማህበር የሚዘጋጁ ዋንጫዎችን ካሳኩ በኋላ ዳግም የአውሮፓ ሀያል ክለብ ሆኖ ለማጠናቀቅ ትልቅ ፍልሚያ ያደርጋሉ ተብሎ ይጠበቃል። የእንግሊዙ ክለብ ቶተንሃም ሆትስፐር በአንጄ ፖስቴኮግሉ ስር የዓመቱን አጨራረስ ቢያሳምርም አሰልጣኙን አሰናብቶ ቶማስ ፍራንክን ከቀጠረ በኋላ ወሳኝ ጨዋታ ያደርጋል። በቅድመ ዝግጅት ጨዋታዎች አርሰናልን 1-0 አሸንፎ በባየር ሙኒክ 4-0 የተረታው ቡድን ዓመቱን በአዲስ መልክና ተነሳሽነት ለመጀመር ዋንጫውን ማሳካት ያልማል። በአገር ውስጥም ሆነ በአውሮፓ መድረክ ስኬታማ የውድድር ዓመትን ያሳለፈው የፓሪሱ ክለብ በበኩሉም የዓለም ሻምፒዮን ሆኖ ለማጠናቀቅ ተቃርቦ በቼልሲ ከተሸነፈ በኋላ የመጀመሪያ ጨዋታውን ዛሬ ምሽት ያደርጋል። ከጨዋታው አስቀድሞ በተሰጡ አስተያየቶች የአውሮፓ ክለቦች አሸናፊ ለመሆን ምርጥ ብቃታችን ማሳየት አለብን ሲሉ ሉዊስ ኤንሪኬ ተናግረዋል።
Toujours décision difficile à prendre, je le sais.
የአሸናፊዎች አሸናፊ ዋንጫ የተለየ ጨዋታ ነው።
J'ai seulement peut parler très bien de Gigio Donnarumma, de l'un des meilleurs joueurs à son poste, sans aucun doute.
በእርግጥ ለዚህ ጨዋታ የተለየ ዝግጅት ባናደርግም ዋንጫውን ለማሸነፍ እንፈልጋለን። የጨዋታው ውጤት የአውሮፓን አሸናፊ የሚለይ በመሆኑ በምርጥ ብቃታችን የምንፋለም ይሆናል።
Et il est encore mieux comme personne, mais
የቡድኑ አምበል ማርኮኒዮስ ዋንጫ ማሸነፍ የተለየ ስሜት ስላለው ለፍጻሜው ተዘጋጅተናል ብለዋል።
Rester, l'histoire elle va rester gravée. Et tant pour Gigio et pour des autres qui ont passé, ils ont gravé l'histoire du club et je suis très fier qu'ils ont accompli.
አዲሱን የውድድር ዓመት በአሸናፊነት መጀመር እንፈልጋለን። የአውሮፓ ቻምፒዮንስ ሊግን እንዳሸነፈ ክለብ ለዚህኛው ፍጻሜም ተዘጋጅተናል።
Et on les remercie du fond du cœur.
አሁንም ቢሆን ለሁሉም ዋንጫዎች እንፋለማለን።
On ne sait pas s'il va partir encore, s'il va rester.
ቶተንሃምን እየመሩ ለመጀመሪያ ጊዜ ወሳኝ ጨዋታ የሚያከናውኑት አዲሱ አሰልጣኝ ቶማስ ፍራንክ ጨዋታው ትልቅ ትርጉም አለው ብለዋል።
For the club, for the team, for me, for everyone involved in Tottenham Hotspur is a massive game.
ለክለቡ፣ ለእኔም ሆነ ለደጋፊዎች፣ በአጠቃላይ ለቶተንሃም ሆትስፐር ትልቅ ጨዋታ ነው።
Great challenge and even big opportunity. I see it as the way my brain works is I see opportunities instead of pressure or whatever.
ከዚህም አልፎ በትልቅ ፈተና ውስጥ ያለ እድላችን ነው ብዬ አስባለሁ።
So for me, massive opportunity, and we will definitely embrace it and we will give everything.
ይህንን ለማድረግ ደግሞ ያለንን ሁሉ እንሰጣለን።
የቡድኑ ተከላካይ ቤን ዴቪስ በአሰልጣኙ ስር በጥሩ መነቃቃት እየሰሩ መሆናቸውን ገልጸዋል።
He's come in and he's brought a lot of energy. It can't have been an easy time to come into the club after last season, but the boys really enjoyed working under him.
እሱ ከመጣ በኋላ ከፍተኛ ተነሳሽነት ቡድኑ ውስጥ አለ። በሱ ስር በጥሩ ሁኔታ እየሰራ እንገኛለን። መሻሻል ባለብን ጉዳዮችም ላይ ለሳምንታት ስንሰራ ቆይተናል።
He's come in and really we've had some good training sessions on.
ይህንንም በፍጻሜው ጨዋታ እናሳያለን።
We've worked a lot on the team structure, the little details around the game that.
በምሽቱ የአሸናፊዎች አሸናፊ ዋንጫ በፓሪስ ሴን ዠርሜ በኩል ግብ ጠባቂው ጂያንሉጂ ዶናሩማ ክለቡን እንዲለቅ በመፈለጉ ከጨዋታው ውጪ ሲደረግ፣ ወሳኙ አማካኝ ዣኦ ኔቬስ በቼልሲ ጨዋታ ቀይ ካርድ በመመልከቱ በቅጣት አይሰለፍም። ከዚህ ውጪ አዲሱ ግብ ጠባቂ ሉካስ ቼቫሊር ከቡድኑ ጋር ልምምድ በማድረጉ የመጀመሪያ ጨዋታውን ያደርጋል ተብሎ ይጠበቃል። በቶተንሃም በኩል ጄምስ ማዲሰን በጉዳት ከጨዋታ ውጪ ሲሆን፣ የስፒሶማ በስነ ምግባር ጉድለት ምክንያት ወደ ኡዲኒ አለመጓዙን አሰልጣኙ አሳውቀዋል። መጠነኛ ጉዳት ላይ የነበረው ዶሚኒክ ሶላንኬ ለጨዋታው ብቁ መሆኑንም አሰልጣኝ ቶማስ ፍራንክ አሳውቀዋል።
የእንግሊዙ ክለብ በርንማውዝ ከፈረንሳዊ ሊል ተከላካዩን ባፎዴ ዲያኬቴን ማስፈረሙን ይፋ አደረገ። በአሰልጣኝ ኢራኦላ የሚመሩት በርንማውዞች ተጫዋቹን ከሊል ለማስፈረም በቀጥታ የሚከፈል 30.3 ሚሊዮን ፓውንድና እየታየ የሚጨመር 4.3 ሚሊዮን ፓውንድ እንደሚከፍሉ ነው የቢቢሲ ዘገባ ያመላክተው። ይህም የ24 ዓመቱን ተጫዋች የበርንማውዝ ሁለተኛ ውዱ ፈራሚ ያደርገዋል። ዲያኬቴ በ2022 ከቱሉዝ በ2.5 ሚሊዮን ፓውንድ ሊልን ከተቀላቀለ በኋላ በሁሉም ውድድሮች 112 ጨዋታዎችን ያደረገ ሲሆን በተጠናቀቀው የውድድር ዓመት ደግሞ ለሊል 31 ጨዋታዎችን ማድረጉ ይታወሳል። በርንማውዝ የክለቡን ቁልፍ ተከላካዮች መነጠቁን ተከትሎ ዲያኬቴን ማስፈረሙን የተገለጸው። ክቡራን ተመልካቾች፣ ለኢቲቪ 57 የተዘጋጁ ስፖርታዊ ዜናዎቻችንን በዚሁ አጠናቀናል። ስለተከታተላችሁን ከልብ እናመሰግናለን።